አረቡ ባሏ oh my God ምን ትመስላለች እቺ? ያለሽ ደስ የሚለው ነገር ይሄ ነው። እሺ
Smart.
እኮ ልጀምርላችሁ እኮ ነው። መች ሰጡኝ ልጀምርላችሁ። እኔ እኮ ራቅ ካላልጣቸው እኔ የማኖርላቸው ልጆች ለምን ተነኩብኝ እንዴ? ምን ሆነሻል? ጅል ነገር ነሽ እንዴ? ያምሻል? Okay እሺ guys፣ ሰው ገባ ገባ ላሉ እኔ 2000 ሰው ካልሞላ አልጀምርም። ወሬው ላይ
ወይኔ እኔ ብዬ ነው።
አልሰማችሁ? እውነቴን ነው የምነግራችሁ። Block አድርጊያት። ኧረ እባክሽ ለምን እንደማደርገው ትቀልጃለሽ እንዴ? ቢያንስ እኮ በእሷ 125 ብር አገኝባታለሁ። ቀልደኛ ነሽ። በሰው ቁጥር እኮ ነው። ሞኝ ነገር ናችሁ እንዴ? Block የሚያደርግ ሰው ሞኝ ሰው ነው። እኛ ድሮ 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 ነው block ማድረግ ያቆምነው። የኔ ውድ ደግሞ ሁሌ እንድታየኝ ስለምፈልግ እሺ። አዎ ስራ ጀመሩ አሉ። እንደ ሸክምም ምናምንም ምናምንም እየፈላለጉ የስራ ያለ የስራ ያለ እያሉ ነው አሉ። ሰማን አየን። እውነት ነው እንዴ? እሺ አቶ ቡሩኬና ኤፍሬም ተመስገን ይሻላል። ከእነንትና ጉያ ስር ከወጣችሁ ጥሩ ነው። ስሩ። እኔ እንድትሰሩ ነው የምፈልገው። እንደ እጃችሁ ቆሽሾ ገንዘብ እንድታገኙ ነው የምፈልገው። ሰርታችሁ ላባችሁን እንዲያርጋችሁ እንድታገኙ ነው የምፈልገው። እንዴ ሰርቶ ተጠግርሮ ቆሽሾ ቤት ገብቶ ታጥቦ ማማር አለ እኮ ማማር አለ። እውነቴን ነው የምላችሁ። ቤት ገብታችሁ ትጥብ ስትሉ ውብ ነው በቃ የምትሆኑት። ውብ መስራት ነው የሚያዋጣው። ጎበዞች፣ አሁን እየነቃችሁ ነው። አየነው ቪዲዮአችሁ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
አይ ለምለም ቪዲዮ ሰርቻለሁ።
እናበረታታለን። ይጨምረላችሁ። ሌሎቻችሁም መስራት ነው ያለባችሁ። ስራ ስሩ፣ ሰርታችሁ ብሉ፣ ሰርታችሁ ብሉ፣ ሰርታችሁ አገኙ ገንዘብ። ገንዘብ ይገኛል። ገንዘብ ያራዳ ልጅ ይገኛል። ከተሰራ ይገኛል። በቃ ኢትዮጵያ ውስጥ ጨርቅ ነው። አንድ ግራ የገባን ነገር አለ። በእርግጥ እግዚአብሔር ይስጣት፣ እጇ ይባረክ። የወሰደችውን በዚህ አጋጣሚ መልሳለች። እልል በሉ፣ እልል በሉ። አዎ ምንም ፋኪ እውነት ለመናገር ሌባ አይደለችም። ገንዘብ መልሳለች። ቁራጭ አንድ ብር እንኳን የለባትም። እግዚአብሔርን እልልልልል በሉ፣ እልል በሉ። አዎ እልል በሉ። ምንም ነገር የለባትም። እኔ ይኸው ምልላችኋለሁ፣ አንድ ብር የለባትም ፋኪ፣ አንድ ብር መልሳለች። እና የኔ ውድ ነገ ምናልባት በቪዲዮ ትመጣለች። ከሷ ደግሞ ሳትዘበራርቂ okay፣ በምንተዋወቀው መንገድ ቪዲዮ ሰርተሽ ፖስቺ፣ ራስሽን ንጹሕ ነኝ፣ እንደዚህ እንደዚህ ነበር የተፈጠረው፣ እንደዚህ ተሆኗል እና በእንደዚህ በእንደዚህ ተስተካክሏል ብለሽ በጨዋ ደንብ በጨዋ በደንብ ይሄ ስል እመጣለሁ ብትሉ ውዩውላችሁ። በቃ community በ community ነው የማደርገው እየለቀኩኝ ማለት ነው። ከነ ድምጻችሁ፣ ከነ record ኣችሁ፣ ከነ የምትባልጉበት ቦታ ሁላ ማለት ነው። ፎቶአችሁን የምፖስተው ቀና እንዳትሉ ነው የማደርጋችሁ።
ይሄ ማስፈራሪያ ነው።
ነገር ግን በጨዋ ደንብ አዎ ማርያምን ጎበዝ፣ እግዚአብሔር ይስጣት። ፋኪ የወሰደችውን ገንዘብ ወይም እናሻሽለው የተበደረችውን ገንዘብ መልሳለች። እዳ የለባትም። እልልልልልልልልልልልል አቤቱ በነካጅሽ የኔም ገንዘብ ይመለስልኝ። እንደው የኔ መድኃኔዓለም፣ እንደው የኔ መድኃኔዓለም። በሶስት ሰው ገንዘብ አለኝ፣ በሶስት YouTuber እኔ ገንዘብ አለኝ። እንደው እጃቸውን ይዘርጋልኝ። እኔ እኮ አሁን መደበቅ ጀመሩ። በቃ እያዩ እየተጠጉኝም አይደለም። እኔ እኮ የሚያወራልኝ ጠፋ። እኔ ስለ ሶፊ ወጥቼ አወራው፣ ስለ እኔ ግን ማን አውርቶ ያሰጥልኝ? እኔ እኮ ግራ የተገባሁት ይሄ ነው። በቃ አትንኳት፣ በቃ ምንም ነገር የለባትም ገንዘብ። ሰው ይሳሳታል፣ ከስህተቱ ይማራል። ማናችንም ብንሆን እያጠፋን፣ እየተገረፍን፣ እያተማርን፣ እየተቆጠብን ነው እዚህ ደረጃ የደረስነው። ስለዚህ ማንም ሰው ያጠፋል። ስለዚህ ሰው ከጥፋቱ ዋና መማሩ ነው እና እኛ ይቅር ብለናል፣ አፉ ብለናል፣ አፉ ብለናል፣ አፉ ብለናል። ምንም ብር የለባትም። ለእናንተም እንደው አሜን በሉ። ያበደራችሁት ይመለስ፣ የተዘረፋችሁት ይመለስ፣ ይመለስልን ለእኛም። እሺ ያምን ሱቁ ታሸገ። ግን ያው ማምሻ ላይ 11 ሰዓት 10,000 ብር ተቀጥቼ ተከፈተልኝ። እመቤቴን ኪዳነ ምሕረትን 10,000 ብር ተቀጥቼ ተከፈተ ሱቁ። 11 ሰዓት ላይ ነው የተከፈተው። ራሱ ጠዋት ፈጣሪ ፊቴን እንኳን አልታጠብኩም። ተኝቼ እኮ ነው። ለምን ማታ ሌሊት ዕቃ አውርጃለሁ እና አይነት ሱስ የለብኝም። ምግብ እበላለሁ። ማሻላ በቃ ምንም ልታገኙ አትችሉም ከኔ ምንም ምንም። እንዲህ እንዲህ አይናችሁ እንዲወጣል።